እንደተባለው በቃ በጣም በሚገርም ሁኔታ ይህ የምንመለከተው ነው። እስቲ ቆይ ችግር የለም እንደዚሁ ነው። ቤት ገብተን እንይ እስቲ ቤታቸውን ገብተን እንየው። ይህ በስመ አብ እውነትም አንተ እግዚአብሔር ምክንያት አለው ማለት ነው። ቤታቸው ይህን ይመስላል። ያው ተመልካቾች ይህ ማሳያቸው የደርሳቸው ቤታቸው ነው። ይህ የሚኖሩበት ቤት ነው። ለካ ሰው ወዶ አይደለም ወይ መድኃኒዓለም ወይ ፈጣሪ። ሰው በቃ እንደዚህም አይነት ኑሮ ይኖራል። ይኸው ማድ ቤታቸው፣ ይኸው መኖሪያ ቤታቸው፣ መተኛቸው። ናስቲ ሶስት በቃ ሁሉም ነገር ምክንያት አለው እንደተባለ በቃ የእውነት ምክንያት ነው። ያለ ምክንያት አይደለም ይሄ ነገር የሆነው። ግን ፈጣሪ የትኛው ነገር ሲያደርግ የትኛው ነገር በምክንያት ነው። ይኸው የእነሱ መኖሪያ ቤት ይሄ ነው። ይሄ ደግሞ የከብቶቻቸው ማሰሪያ ነው። ይኸው እዚች ጋር ከብቶች ይታሰራሉ። ይኸው ይሄ ከብቶች ጋር ጣራው በደንብ እዩት፣ እዩት፣ እዩት። ይኸው እናቱ እኚህ ናቸው። ይሄኛው ደግሞ የእርሳቸው ቤት ያው መኖሪያ መኝተኛቸው ነው። እንግዲህ ያው I don't know በጣም በቃ እኔ መናገር እስከሚከብደኝ ድረስ። አባት የት ሄደ? ከብቶቹ ሊያበላ ሄድ ሄደ አልመጣም። Okay እሺ፣ ችግር የለም። ከብቶቹ የት ነው የሚያድሩት? እዚሁ?
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሂክማ YouTube channel ቤተሰቦች ሰላም፣ እንዴት ናችሁ? ለቻናሌ አዲስ የሆናችሁ የደወል ምልክቷን በመጫን subscribe ማድረጋችሁን አትርሱ። እንዲሁም ቤተሰቦቼ like፣ share እንድታደርጉኝ ሁላችሁንም በትህትና ጠይቃለሁ። ዛሬ የመጣሁት ለቸሩ መልእክት አለኝ ማለት ነው። ሸለመጥማጥ ብሏል አብርሽ። የእውነት ሸለመጥማጥ ማለት ባለፈው ለምለም እጁን የቀጠቀጠችው ልጅ አይታችሁ ከሆነ እሱ ቤተሰቦች ጋር ሄዶ ነበረና በጣም አካበደው እንዳያችሁት። እንዴ ሁላችንም ያደግንበት እኮ ነው። ሁላችንም የኖርንበት ቤት እኮ ነው። ያን ያክል ያካበድከው፣ ኧረ በእግዚአብሔር በጣም ያሳዝናል፣ በጣም ልብ ይነካል። ምንም ልብ የሚነካ ነገር የለም። ሲጀመር ከዛ ቤት ነው ፍቅር ያለው፣ ከዛ ቤት ነው ጥሩ ትዳር ያለው፣ ከዛ ቤት ነው ምርጥ ቤተሰብ የሚወጣው። ዛሬ ላይ ቪላ መጣ፣ ቆርቆሮ ቤት መጣ፣ ግን ውስጡ ፍቅር የለም። እዛ ሳር ቤት ውስጥ ግን ፍቅር አለ። ሁላችንም ከከብቶች ጋር ነው ያደግነው። አንድ ላይ እየኖር ከብቶችም ሰዎችም አንድ ላይ ማለት ነው። ስለዚህ የተለየ ኑሮ አይደለም እየኖሩ ያሉት። በዛ ላይ ደግሞ አንዳንድ ጊዜ እኛ ኢትዮጵያኖች ማንን እንደምንረዳና ማንን እንደማንረዳ አናውቅም። ገና ወጣት ናት እናይቱ አይታችኋታል። አባትየውም ከእሷ የሚበልጥ አይሆንም። ወጣት ናቸው፣ ሰርተው መለወጥ ይችላሉ። ማንን ነው የምንረዳው? ማንን ነው የማንረዳው? ሰው መርዳት ያለበት በጉልበት ደካማ የሆነውን የታመመውን ነው እንጂ እንደው ስደተኛ ዝም ብሎ ወጣቱንም በሽተኛውንም ደህናውንም ይረዳል ማለት አይደለም። እቺ ሴትዮ ነገ ሰርታ መለወጥ ትችላለች። አልሐምዱሊላ መግቢያ አላት፣ ከብቶች አሏቸው አይታችሁ ከሆነ። ስለዚህ ምን የሚካበድ ነገር አለ? ሁላችንም የኖርንበት ያደግንበት ዛሬ ስደት ላይ መጥተን ሁላችንም የቤተሰቦቻችን ቤት ቀየርን እንጂ እዚህ ቤት ነው ከዚህ ቤት ነው ሁላችንም እየወጣን ስደት ላይ ስደት የመጣ ነው። ነገር ግን እዚህ ቤት ሆኖ ምርጥ ትዳር ነበረ፣ ታማኝ ትዳር ነበረ። ልጆችም ሆነን ጥሩ አስተዳደግን አድገናል ከዚህ ቤት ውስጥ ማለት ነው። ይሄ ቤት እያለ ፍቅር ነበር ማህበረሰቡ። ይሄ ቤት እያለ ቤቱ ሙሉ ነበረ። ሰው ለሰው ይተዛዘን ነበረ። ሰው ቸር ነበረ። ዛሬ ላይ ግን ይህ ቆርቆሮ ሲመጣ ሰው አብሮ ቆርቆሮ ሆነ። ስለዚህ የምታካብደው ምንም የሚካበድ ነገር የለም። ሰርተው መለወጥ የሚችሉ ገና ወጣቶች ናቸው። የሚረዳ ካለ አትርዷቸው አይደለም፣ ይረዱ። ነገር ግን ማንን እንደምንረዳና ማንን እንደማንረዳ ለይተን ማወቅ አለብን። እነዚህ ሰዎች ሰርተው መለወጥ ይችላሉ። ገና ወጣቶች ናቸው። ሲጀመር መጀመሪያም እኮ የቀጠቀጠችው የድሃ ልጅ እንደሆነ አይታ ነው። ሁላችንም አዎ የድሃ ልጆች ነን። አላህ ያለለት መጨረሻ ላይ ያልፍለታል። አላህ ያላለለት ደግሞ መጀመሪያ አግኝቶ መጨረሻ ያጣል። እና ይሄን ያክል የምታካብደው የሚካበድ አይደለም። ምክንያቱም የሁላችንም ቤት እንደዚህ ነበረ። እዚህ ቤት ውስጥ ነው ሁሉ ነገር ተሟልቶ ያለው። እዚህ ቤት ውስጥ ነው እንግዲህ አቀባበል የሚቻለው ነበረ። ዛሬ ላይ ግን ሁለ ነገሩ ኑሮ ርካሽ የነበረው እዚህ ቤት ውስጥ ሆነን ነው። ዛሬ ላይ ቪላ ሲመጣ፣ ቆርቆሮ ቤት ሲመጣ ኑሮም ተወደደ፣ እኛም ተጨካከንን። ስለዚህ አታካብደው። እስኪ እዩ እጓሯቸው ያለ በቆሎ ማለት ነው። አዝመራው ሲያምር አዝመራ አላቸው። እንግዲህ ያላየነው ደግሞ ሌላ ነገር ሊኖር ይችላል። ያን የሚያምር ግቢ ይዘው ምን የሚያሳዝናል? የሚያሳዝን ማለት አካለ ጎዶሎ የሆነ፣ ሰርቶ የማይበላ፣ ታሞ ያልጋ ቁራኛ የሆነ፣ የሚሰራው የሌለው፣ መግቢያ ቤት የሌለው፣ ጎዳና ላይ ያለ ይሄ አዎ። ነገር ግን ማንን ነው የምንረዳው፣ ማንን ነው ማንረዳው ብለን እንደው ገና ስደተኛው ምስኪን ስለሆነ ብቻ የሚረዳውንም የማይረዳውንም ይሄንን የሚያሳዝናል፣ ያንን የሚያሳዝናል፣ ስንት ነገር የሚያሳዝናል። አሁን ላይ ሜዳ ላይ ያልወጡ ስንት የሚያሳዝኑ አሉ። እና ማታሽቀብጥ ማለት ነው። ከምር አሽቃባጭ ምንም አይደንቀንም። ምክንያቱም ሁላችንም ያደግንበት ቤት ስለሆነ ለእኛ አዲሳችን አይደለም። ለገጠር ልጆች፣ የከተማ ልጆችን ብትሆኑ ገጠር ላይ ዘመድ አላችሁ፣ ወጥታችሁ አይታችሁታል። እናንተ የምትኖሩት በማህበር ተጨቋቁናችሁ አንድ class ቤት ነው። ከዚህ የተሻለ አይደለም። ዛሬ ላይ ግን ይሄ ልክ አዲስ ኢትዮጵያ ላይ አዲስ እንደታየ አድርጎ ነው እያወራ ያለው። ለእኛ አዲሳችን እንደሚሆን፣ ለእኛ አዲሳችን እንደሆነ አይተን እንደማናውቅ አድርጎ አካብዶ ያወራናል። እኛ እኮ አዲሳችን አይደለም፣ የኖርንበት ያደግንበት። ስለዚህ ይሄ ለእኛ አዲስ አይደለም። አታካብድ፣ እንደው አታካብዱ። ማካበድ ያለባችሁንም የሌለባችሁንም ነገር አታካብዱ። ገና ዲያስፖራው ሚስኪን ነው፣ ሰው እርዳ ከተባለ ያለውን ያወጣል ብላችሁ በስሙ account ልንከፍት ነው ምናምን ምናምን ምናምን። ሲጀመር ልጁ ገና ልጅ ነው። ከቤተሰቦቹ ጋር ጠንክሮ ከሰራ፣ ቤተሰቦቹ ወጣት ናቸው፣ እሱ ገና ሕፃን ነው። ሰርቶ ትልቅ ደረጃ መድረስ የሚችል ልጅ ነው። የሰው ልጅ ተሰው እርዳታ መጠበቅ የለበትም። የሰው እርዳታ የትም አያደርስም። ለራስ መፍጨርጨር፣ ህይወትም የምትጣፍጠው ለራስ ተፍጨርጭረው ለፍተው ያገኙት ነገር ነው። እኛ እኮ ከሰው ቤት በተለይ አሁን ላይ ሳዑዲ አረቢያ ላይ ታውቃላችሁ፣ ካሁን ካሁን አወጡን፣ ባልና ሚስት ባወሩ ቁጥር ካሁን ካሁን ሊያወጡን ነው እያልን በስቃቄ ነው የምንኖረው። ስራችን ያልሆነውን ሁሉ በጽዳት ገብተን ጽዳት ምግብ አብረን ነው የምንሰራው በጋራ። 24 ሰዓት እየሰራን ነው። እኛ ቁጭ ብለን አይደለም የምናገኘው። ስለዚህ ማንን ነው የምንረዳው፣ ማንን ነው የማንረዳው ወገኖቼ ልናቅ ይገባል ማለት ነው መርዳት ያለብንን። ስለዚህ አብራችሁ ስለቆያችሁ ከልብ አመሰግናለሁ። Share ማድረጋችሁን አትርሱ። ሰላም አለይኩም።
السلام عليكم ورحمة الله وبركاته. أناشد خادم الحرمين الشريفين وولي العهد محمد بن سلمان. معكم نادر سالم الشمري، وكيل رقيب البحرية، خادم بالحد الجنوبي، وجاي علشان تحليل ترقية طول العمر. جيت حللت الترقية وعطونا انها خدمات، طرد من العسكرية. أنا عندي عائلة، عندي ظروف، عندي دين، عندي مادية، تعبان، وارجو من الله ثم منكم النظر إلي. مقر العمل راس الغار الدمام.